ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ የከበረ ሰላምታችን ባላችሁበት ይድረሳችሁ። ፊንፊኔ መልቲሚዲያ በአሁኑ ወቅት የዓለማችን ምርጡ ተጫዋች ስለሆነው ኪሊያን ምባፔ ያዘጋጀውን ዝግጅት እንደሚከተለው ያቀርብላችኋል። እስከ ፍጻሜው አብራችሁን ቆዩ።
Guerrero, here's Giroud, a deflection, and Mbappe gives France the lead, the youngest ever goal scorer at a World Cup.
የፓሪስ ሰን ጀርመን አጥቂ ኪሊያን ምባፔ በአሁኑ ወቅት የዓለማችን ምርጡ ተጫዋች ነው ቢባል ድፍረት አይሆንም። በታሪክ ሁለተኛው በጣም ውድ ተጫዋች የሆነው ኪሊያን ምባፔ አሁን ያለበትን ቡድኑን ማለትም ፓሪስ ሰን ጀርመንን የተቀላቀለው በአውሮፓውያኑ የዘመን አቆጣጠር በ2017 ዓ.ም ነው። በወቅቱ ኪሊያን ምባፔ ከሞስኮ እግር ኳስ ክለብ ወደ ፓሪስ ሰን ጀርመን የተዘዋወረው በውሰት ነበር። ሆኖም ከአንድ ዓመት በኋላ ፓሪስ ሰን ጀርመን ለተጫዋቹ 180 ሚሊዮን ዩሮ በማውጣት ተጫዋቹን በቋሚነት ሊያስፈርም ችሏል። ይህም በዓለማችን ላይ ሁለተኛ ውድ የእግር ኳስ ተጫዋች ዝውውር ነው። በአንደኝነት የተቀመጠውና ከኪሊያን ምባፔ የሚበልጠው ብቸኛው ዝውውር የብራዚላዊው አጥቂ ኔይማር ነው። በአውሮፓውያኑ የዘመን አቆጣጠር በ2017 ዓ.ም ኔይማር ከባርሴሎና ወደ ፓሪስ ሰን ጀርመን የተዘዋወረው በ222 ሚሊዮን ዩሮ ነበር። ኪሊያን ምባፔ ለፈረንሳይ ሻምፒዮና ውድድር በ237 ጨዋታዎች ላይ ተሰልፎ 190 ጎሎችንም ማስቆጠር ችሏል። በዚህም ክለብ ከታላላቆቹ ኔይማርና ከምትሃተኛው አርጀንቲናዊ ኮከብ ሊዮኔል ሜሲ ጋር ይጫወታል። በተደጋጋሚ አሸናፊነቱን ያስመሰከረው ኪሊያን ምባፔ ፕሮፌሽናል ተጫዋች በሆነባቸው 7 ዓመታት ውስጥም በርካታ ዋንጫዎችን አሸንፈዋል። ከነዚህ ካሸነፋቸው ዋንጫዎችም የ2018ቱ የዓለም ዋንጫ፣ የ2020 የአውሮፓ ህብረት እግር ኳስ ማህበር ዋንጫን፣ አምስት ጊዜ የሊግ ዋንጫን ማለትም አራት ጊዜ ከፓሪስ ሰን ጀርመን ጋር ያሸነፈ ሲሆን አንድ ጊዜ ደግሞ ከቀድሞ ክለቡ ሞስኮ ጋር ያሸነፈ ሲሆን አራት የፈረንሳይ ዋንጫዎች፣ ሁለት የፈረንሳይ ሊግ ዋንጫዎችን አሸንፈዋል። ኪሊያን ምባፔ እነዚህ ዋንጫዎችን ያሸነፈው በቡድን ስር ታቅፎ ሲሆን በግሉም በርካታ ሽልማቶችንም ተቀዳጅቷል። በአውሮፓ ምርጥ ከ21 ዓመት በታች ተጫዋች የሚሰጠውን Golden Boy ሽልማት በአውሮፓውያኑ የዘመን አቆጣጠር 2017 ዓ.ም አሸንፏል። ሁለት ጊዜ በፈረንሳይ ምርጥ ተጫዋችነት በሊጉ የዓመቱ ምርጥ ተጫዋች እንዲሁም ሶስት ጊዜ ደግሞ የዓመቱ ምርጥ ተጫዋች የሚሉ ሽልማቶችንም የወሰደ ድንቅ ተጫዋች ነው ኪሊያን ምባፔ። እንዲሁም በመጀመሪያው ሊግ በአራት የውድድር ዘመን ከፍተኛ ግብ አግቢም ነበር። ክለቡን ፒኤስጂን በ2020 ዓ.ም ለመጀመሪያ ጊዜ የሻምፒዮን ሊግ ፍጻሜ በማድረስም ታሪክ ሰርቷል። የዓለም ዋንጫ ድምቀት የሆነው ኪሊያን ምባፔ ፈረንሳይ አሸናፊ የሆነችበትን የ2018 የዓለም ዋንጫ ሲካሄድ ገና የ19 ዓመት ታዳጊ ነበር። በሩሲያው የዓለም ዋንጫ ቁልፍ ስፍራ የነበረው ኪሊያን ምባፔ አራት ጎሎችንም አስቆጥሯል። ፈረንሳይ ክሮኤሽያን 4-2 ባሸነፈችበት የፍጻሜ ጨዋታ ኪሊያን ምባፔ ለሀገሩ ፈረንሳይ አንድ ጎል ማስቆጠርም ችሏል። በዓለም የፍጻሜ ዋንጫ ጎል ያስቆጠረ ሁለተኛው ታዳጊ በመሆንም ታሪክ ሰርቷል። ከሱ በፊት ታዋቂው የብራዚል ተጫዋች ፔሌ በ1958 ዓ.ም በነበረው የፍጻሜ ጨዋታ ላይ ነበር ጎል ያስቆጠረው። ምባፔ በአሁኑ ወቅት እየተካሄደ ባለው የካታር የዓለም ዋንጫ አምስት ጎሎችን በማስቆጠር ከአርጀንቲናዊ ምትሃተኛ ሊዮኔል ሜሲ ጋር በእኩል ጎል የከፍተኛ ጎል አግቢነቱን ስፍራ ይዟል። በአጠቃላይ ኪሊያን ምባፔ በዓለም ዋንጫ ተሳትፎ ባስመዘገባቸው 9 ጎሎች ለአርጀንቲና 8 ጎል ያስቆጠረውን ዲያጎ አርማንዶ ማራዶናንና ፖርቹጋላዊውን ክርስቲያን ሮናልዶን በመብለጥ የቁንጮነት ስፍራውንም ተቆጣጥሯል። በ24 ዓመቱ ለፖርቱጋል 8 ጎል በማስቆጠር በዩሴቢዮ ተይዞ የነበረውን ክብረ ወሰን በመስበር 9 ጎሎችን በዓለም ዋንጫ ያስቆጠረ ትንሹ ተጫዋችም ነው ኪሊያን ምባፔ። ኪሊያን ምባፔ የተወለደው በታህሳስ 20 ቀን 1998 ዓ.ም ከፓሪስ ወጣ ብላ በምትገኝ ስፍራ ነው። በአካባቢው በሚገኝ ኤኤስ ቦንዲ በሚባል ቡድን እግር ኳስ ጨዋታን ሀ ብሎ ቢጀምርም የታላላቅ ክለቦችን ቀልብ ለመሳብ ግን ረጅም ጊዜ አልወሰደበትም። በአውሮፓውያኑ የዘመን አቆጣጠር በ2015 ዓ.ም ከፈረንሳይ ታዋቂ ቡድኖች መካከል አንዱ የሆነውን የሞናኮ ክለብንም ተቀላቀለ። በወቅቱ ዕድሜው ገና 16 ዓመት የነበረ ሲሆን በክለቡ ታሪክም ትንሹ ተጫዋች መሆን ችሏል።
ከዚህ ቀደም የፈረንሳይና የአርሴናል ታላቅ ተጫዋች በነበረው ቴሪ ዳንኤል ኦነሪ በ88ኛው ደቂቃ ተቀይሮ ለትንሽ ደቂቃ በመጫወት ተይዞ የነበረውንም ክብረ ወሰን ኪሊያን ምባፔ መስበር ችሏል። ክለቡን ከተቀላቀለ ከ3 ወራት በኋላም ትሮይስ ክለብ ላይ ባስቆጠራት ጎል ትንሹ ጎል አግቢ ሊሆን ችሏል። ከዚህ ቀደም የነበረውን ክብረ ወሰን ይዞት የነበረው ቴሪ ዳንኤል ኦነሪ ነበር። አስደናቂ ፍጥነትን የተላበሰ ይህ ተጫዋች ፈረንሳይ ፖላንድን 3-1 ባሸነፈችበት በዘንድሮ የ2022 የዓለም ዋንጫ ኪሊያን ምባፔ ያስመዘገበው ፍጥነት በሰዓት 35.3 ኪሎ ሜትርም ነው። በዘንድሮ የዓለም ዋንጫ ፈጣን ሰዓት ያስመዘገቡ 6 ተጫዋቾች ብቻ ናቸው። በሊጉም በሰዓት 36 ኪሎ ሜትር ፍጥነት በማስመዝገብ ፈጣኑ ተጫዋች እንደሆነም ተጠቅሷል። ኪሊያን ምባፔ ከሪያል ማድሪድ ፕሬዝዳንት ፍሎሬንቲኖ ፔሬዝ ከረጅም ጊዜ መጠናናት በኋላ ከላሊጋው ታላቅ ክለብ ጋር በገንዘብ ፓኬጅ የተስማማ ቢሆንም ሆኖም ኪሊያን ምባፔ ስምምነቱን ውድቅ በማድረግ በፓሪስ ለመቆየት ወሰነ። ከክለቡም ጋር አዲስ የ3 ዓመት ውል ተፈራረመ። የስፔን እግር ኳስ expert የሆኑት ጊሌም ባላክ እንደተናገሩት ከሆነ ሁለቱም ክለቦች ለኪሊያን ምባፔ ለፊርማ ብቻ 150 ሚሊዮን ዩሮ ለመክፈል ፈቃደኞች ነበሩም ብሏል። ይሁን እንጂ ለወደፊቱ ወደ ስፔንና አውሮፓ ሻምፒዮን ሊግ ክለቦች ሊቀላቀል ይችላል የሚለውንም ሐሳብ አላቆመም። ባለፈው ዓመት ኪሊያን ምባፔ ከቢቢሲ ስፖርት ጋር በነበረው ቆይታ ወደ ስፔኑ ታላቅ ክለብ ሪያል ማድሪድ የማቅናት ህልሙ በፍጹም አላበቃም ሲል ኪሊያን ምባፔ ተናግረዋል። ይህ የ23 ዓመቱ ባለጸጋና ለጋሽ የእግር ኳስ ኮከብ በዚህ ዓመት ጥቅምት ወር በፎርብስ ከፍተኛ ገቢ ባላቸው የእግር ኳስ ተጫዋቾች ዘንድ ቀዳሚ ስፍራ ላይም ተቀምጧል። ይህም ለ9 ዓመታት ያህልም ከባለጸጎቹ የእግር ኳስ ተጫዋቾች ሜሲ ወይም ሮናልዶ ውጪ ይህንን ስፍራ ማግኘት የቻለ አንድም የእግር ኳስ ተጫዋች አልነበረም። ኪሊያን ምባፔ በአሁኑ የውድድር ዘመንም 128 ሚሊዮን ዶላር እንደሚያገኝም ተገምቷል። ኪሊያን ምባፔ በማህበራዊ ሚዲያዎች ላይ ታዋቂ ሲሆን በፌስቡክ፣ በኢንስታግራም እና በትዊተር መድረኮች ላይ ወደ 100 ሚሊዮን የሚጠጉ ተከታዮች አሉት። በዘንድሮ የዓለም ዋንጫ ላይ በመጫወት ከሮናልዶ፣ ከሜሲ እና ከኔይማር ጋር ከፍተኛ ተጽዕኖ ፈጣሪ በሚልም በኢንስታግራም ተሰይመዋል። እጆቹን በማጣመርና ደስታውን ለመግለጽ በጉልበቱ የሚንሸራተተው ኪሊያን ምባፔ በፊፋ 21 ጨዋታዎች መጽሔት ሽፋን ላይ በመውጣት ትንሹ ስፖርተኛ ነው። በዘንድሮ እትምም ተጫዋቹ እንደገና ተመልሶ መምጣት ችሏል። ኪሊያን ምባፔ ከ4 ዓመታት በፊት ከብሔራዊ ቡድኑ ጋር የዓለም ዋንጫን ካሸነፈ በኋላ ለውድድሩ የሚከፈለውን 380 ሺህ ፓውንድ የውድድር ደሞዙን ለሕፃናት በጎ አድራጎት ድርጅት መለገሱን አስታውቋል። የኮቪድ-19 ወረርሽኝ በተስፋፋበት ወቅትም KM የሚል በጎ አድራጎት ድርጅት አቋቁመዋል። ኪሊያን ምባፔ። እንግዲህ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ ለዛሬ ያሰናዳነው ይህንን ይመስል ነበር። አዘጋጅቼ ያቀረብኩላችሁ አዳነ ተስፋዬ ነኝ። ስለተከታተላችሁን ከልብ እናመሰግናለን። የፊንፊኔ መልቲሚዲያን የዩቲዩብ ቻናል like፣ share፣ subscribe ያድርጉ። ፊንፊኔ መልቲሚዲያ የታሪክና የመረጃ ምንጭ።